Scale ም 5.8 የደረሰና እጅግ የሚያስፈራ፣ በዚህ የመሬት መንቀጥቀጥ ያልነቃ፣ ከእንቅልፉ ያልተነሳና ያልሰማው ይኖራል ብዬ አላስብም። ምክንያቱም ዘለግ ላሉ ደቂቃዎችም እንደተንቀጠቀጠ ነው እኔ ራሴ የተመለከትኩት ማለት ነው። በሬክተር scale ም ታዲያ 5.8 ደርሷል። ይህ ነገር በጣም እያስፈራ ይገኛል። የሃይማኖት አባቶች ጸሎት አስጀምሩም። ከጸሎት በላይ የሚበልጥ ነገር ምንም የለም። መንግስትም አሁንም ህዝቡን ሊቀሰቅስና እንዴት ራሱን ማዳን እንዳለበት ሊነግረው ይገባልም። በጣም የሚያስፈራ ነው የዛሬው 5.8። ይህ አካባቢ የተከሰተው የመሬት መንቀጥቀጥ በርካታ ነገሮችን ከግድግዳ ላይ የጣለ፣ ብዙዎችን ያስደነገጠ፣ እንደዚሁም ደግሞ ዘለግ ላሉ ሰከንዶች የቆየ መሆኑን ተመልክቻለሁ። እኔም የሰማሁት የመሬት መንቀጥቀጥ ነው። ታዲያ የዛሬውን ለየት የሚያደርገው የቆየበት ሰከንድ ሲሆንም እስከ 20 እስከ 30 ሰከንድ የሚሆን ቆይታ ነበረው። በጣም የሚያስፈራና ይሄንን የመሬት መንቀጥቀጥ ያልሰማ ሰው ይኖራል ብዬ አልጠብቅም። በርካታ ነገሮችንም ከግድግዳ ላይ ሲጥላቸው ተመልክቻለሁ። ይህ በጣም ከባድ ነው። ወዴት እየሄድን ነው የሚለው በጣም የሚያስፈራ ነው። እስቲ
ፈንታሌ አካባቢ ሰሞኑን የነበረው ሁኔታ የቀጠለ ሲሆን ትናንትና ማታ ከምሽቱ 5 ሰዓት ከ11 ደቂቃ ከ28 ሰከንድ መሬት መንቀጥቀጥ ከፈንታሌ አካባቢ ተነስቶ አዲስ አበባን እንዲሁ አንዳንድ ሰዎች እንደተሰማቸው ገልጸውልናል። የነበረው መሬት መንቀጥቀጥ ከዚሁ ከቅልጥ አለት መሬት ውስጥ ከመግባት ጋር በተያያዘ በስተ ሰሜን ምስራቅ ከፈንታሌ ተራራ በሳቡሬ ከተማና በፈንታሌ ተራራ መካከል የተከሰተ የመሬት ርዕደ መሬት ነው ማለት ነው። እዚህ የቅልጥ አለት እንቅስቃሴ መሬት ውስጥ እስካልቆመ ድረስ የመቀጠል እድሉ አለ። ነገር ግን እርግጠኛ ሆነን ይቀጥላልም እርግጠኛ ሆነን ይቆማልም ማለት አንችልም። የት አካባቢ ይከሰታል የሚለውን እንጂ መቼ ይከሰታል የሚለውን እስካሁን ድረስ ሳይንስ ያልደረሰበት።